Voice of America.
ከነገ ወዲያ እሁድ መስከረም 21 ቀን በቢሾፍቱ ሆራ አርሰዲ የሚከበረው የኦሮሞ ማህበረሰብ የባህልና የምስጋና እሬቻ በዓል ያለምንም ጣልቃ ገብነት ህዝባዊ በዓል ሆኖ እንዲከበርና የትኛውም የታጠቀ ኃይል ህዝቡ መካከል እንዳይገባ መወሰኑን አባገዳዎች አስታውቀዋል። በመድረኩ ላይም ምርቃትና ንግግር የሚያደርጉት አባገዳዎች ብቻ ናቸው ተብሏል። ባለፈው ዓመት በተከበረው የእሬቻ በዓል ላይ የበርካቶች ሕይወት መጥፋቱ አይዘነጋም። ጽዮን ግርማ ዝርዝር አላት።
በኢትዮጵያ የመስቀል በዓል ከተከበረ በኋላ ቀጥሎ በሚመጣው እሁድ ነው በቢሾፍቱ ከተማ በሆራ አርሰዲ ሐይቅ ላይ የሚከበረው ኢሬቻ በዓል። ኢሬቻ የኦሮሞ ማህበረሰብ አባላት በየዓመቱ የሚያከብሩት የባህልና የእምነት የምስጋና በዓል ነው። ዘንድሮ ከነገ በስቲያ እሁድ መስከረም 21 በዚሁ ቦታ የሚከበረው በዓል የአምናውን የመስከረም 22 ቀን 2009 ዓመተ ምህረት የተከበረውን አይነት አስደንጋጭና አሳዛኝ አደጋ ይዞ እንዳይመጣ የታጠቁ የመንግስት ወታደሮች ህዝቡ መካከል አይግቡብን፣ የመንግስት ባለስልጣናትም በመድረኩ ወጥተው ንግግር አያድርጉብን፣ በዓሉ ህዝባዊነቱን ጠብቆ እንደቀደመው ይከበር ስንል ጠይቀናል ብለውናል የኦሮሞ አባገዳዎች። የአባገዳ ህብረት ስራ አስፈጻሚ አባልና የመጫ ኦሮሞ አባገዳ ታከለ ደንሳ ለአሜሪካ ድምጽ እንደተናገሩት ይህንኑ በተመለከተ ዛሬ ምሽት እስካነጋገርናቸው ድረስ ስለ ሁኔታው ከኦሮሚያ ክልል ፖሊስና ከክልሉ ባለስልጣናት ጋር በዝርዝር ጉዳይ እየተነጋገሩ ነው።
ኦሮሞ እንደ ባህሉ ኢሬቻውን እንደ ገዳ ህግ ፎሌ የሚባል አለ። ፎሌ ተዘጋጅተዋል። አንድ 400 ፎሌዎች፣ ፎሌ ማለት የኦሮሞ ሴራ ህግ ጠባቂ ናቸው። እነሱን አዘጋጅተናል። እንዲሁም የኦሮሚያ ፖሊስም በየዙሪያው እንደሚጠብቁ አሁንም እየተወያየን ነው። ስለዚህ አካባቢውን በዙሪያ ጠብቆ የሚያውሉና የሚያሳድሩ የኦሮሚያ ፖሊስም አለ። ሌላ የኢትዮጵያ ሰራዊትም ሊኖር ይችላል። ይሄ ሁሉ ውስጥ እንዳይገባ፣ ህዝቡ ውስጥ እንዳይገባ ዙሪያውን ዞሮ እንዲጠብቅ ስብሰባው ላይ ውለን በዛሬው ዕለት ተወያይተን ውሳኔ አድርገናል።
ውስጥ እንዳይገባ ሲባል እና ዙሪያውን እንዲጠብቅ ሲባል ምን ማለት ነው? አልገባኝም። ባለፈውስ እንደሱ አይደለም የነበረው?
እንዳይገባ ማለት ኢሬቻ አባገዳዎች ዙሪያ የሚዞሩ የሚሄዱ ፎሌዎች ናቸው። ሴቶቹ ወንዶችን ቦኩ ካለቻውን ዞሮ የሚሄደው አሉ። በመሳሪያ አይደለም፣ ህጉ ያበላሻል። ስለዚህ ሌላ ባለጌ ይህንን አስመስሎ ችግር እንዳያመጣ እንዲጠብቁ ማለት ነው ነገሩ።
ስለዚህ በእናንተ በኩል ያቀረባችሁት ጥያቄ ባህላዊ ነገሩን ጠብቆ ይሂድ የሚል ነው ማለት ነው?
አዎ፣ ባህላዊ ነገርን ጠብቆ ኢሬቻው እንዲከበር። ኢሬቻ ማለት ራሱም ሰላም ነው። የኦሮሞ ህዝብ ኢሬቻ ብሎ የሚመጣ፣ የኔ ባህል ነው ብሎ የሚመጣ ሁሉ ኢሬቻውን አከብሮ ሄዶ ወንዙን ደርሶ ምርቃት ወስዶ ቢፈልግ ይጫወት፣ ባይፈልግ ወደ ቤቱ ይግባ። ሀገራችን ሰላም ትሁን።
ሌላው አባገዳ በየነ ሰንበቱ አከባበሩን በተመለከተ ውሳኔ ላይ ተደርሷል ብለዋል።
ውሳኔው ያው አባገዳዎች ብቻ ነው ምርቃት የሚያደርጉት፣ ንግግርም የሚያደርጉት አባገዳዎች ናቸው። ስለዚህ ያው ፎሌ እና የኦሮሚያ ፖሊስ ባዶ እጃቸውን እዛ አካባቢ ላይ እንዲጠብቁ ነው። እና ያው አንዳንድ ችግሮች ስላሉ ማንኛውም ስለሚያውቅ እና ያ ችግር እንዳይመጣበት ሰውም ደግሞ የጦር መሳሪያ እዛ ውስጥ ከገባ ሌላ ውስጥ መናደድ ስለሚመጣ ሴራውም ራሱ ሴራ አይደለም፣ ከህግ ውጪ ስለሆነ ራሱ ባህሉ የሚያዘው ከለቻ ጫጩ ነው። ስለዚህ ነው አሁን እንደዚህ መደረግ አለበት፣ ባህሉን መልቀቅ የለበትም ብለን ነው ውሳኔ የሰጠነው።
እና ተስማሙ የመንግስት ባለስልጣናት በዚህ?
አዎ፣ የኦሮሚያ ያው እንግዲህ እኛ ያው ኦሮሚያ ነው፣ ኦሮሚያ ጋርማ ተስማምተናል። በዛው እየሄድን ነው።
ለአፋን ኦሮሞ ዝግጅት ክፍል አስተያየታቸውን የሰጡት የኦሮሚያ ክልል የባህልና ቱሪዝም ቢሮ ኃላፊ ወይዘሮ ሎሚ በዳሆ በበኩላቸው ከአባ ገዳዎች ጋር በተደረገ ውይይት በቦታው ምንም አይነት ፖለቲካዊ ሀሳብ ያዘሉ ጽሁፎችና የማስታወቂያ ወረቀቶች መለጠፍ እንደሌለባቸው እንዲሁም ህዝቡ ውስጥ የታጠቁ ፖሊሶች መግባት እንደሌለባቸው ስምምነት ላይ መደረሱን ተናግረዋል።
Fageenya irratti immoo poolisiin naannoo fi bulchiinsa magaalaa irraa jiru namni nagaan bahee akka galuuf eegumsi taasifamu.
የከተማዋ ህዝብ በሰላም ወጥቶ እንዲገባ ጥበቃ መደረጉ የግድ ስለሆነ በርቀት ሆኖ የአካባቢው ፖሊስ እንዲጠብቅ ይደረጋል።
ጥበቃው በምን ያህል ርቀት ላይና እንዴት ይፈጸም የሚለውን እየተነጋገርንበት ነው።
የፌዴራል የኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር ዶክተር ነገሪ ሌንጮ በበኩላቸው ለአፋን ኦሮሞ ዝግጅት ክፍል በሰጡት ምላሽ ምንም የታጠቀ ኃይል ወደ ውስጥ አይገባም፣ ስነ ስርዓቱ በባህሉ መሰረት ፎሌ የተባሉ ወጣቶች እንዲያስተናብሩት እንደተወሰነ ተናግረዋል። በዚህ ዝግጅት ባለፈው ዓመት በነበረው በዓል አከባበር ላይ የተከሰተው ሁኔታ እንዳይደገም ለማድረግ መሆኑንም ተናግረዋል። እሁድ መስከረም 22 2009 ዓ.ም ከቢሾፍቱ የተሰማው ዜና እጅግ አሳዛኝ ነበር። በዕለቱ በዓሉን ለማክበር በተሰበሰቡ የኦሮሞ ማህበረሰብ አባላት ላይ የተከሰተው ሁኔታ ያነጋገርናቸውን ሰዎች እጅግ ያሳዘነ ነበር። በወቅቱ ስሙን ብንጠቅስ አደጋ እንደሚገጥመው ገልጾ በቢሾፍቱ አጠቃላይ ሆስፒታል ውስጥ እንደነበር የነገረኝ ወጣት ሁኔታውን ቆሞ ለማየት እንኳን አዳጋች ነው ብሎን ነበር።
እና አሁን የሚገኘው ደብረ ዘይት ሆስፒታል ውስጥ ነው። አሁን እየተከናወነ ያለው በደብረ ዘይት ሆስፒታል ውስጥ በጣም አሰቃቂና በጣም የሚያሳዝን ነገር ነው እየታየ ያለው። በጣም በየቦታውና በየድንኳኖቹ የሰው ሬሳ ነው ግቢውን ሞልቶት ያለው። ህዝቡ አሁን በጣም በጣም ሆስፒታሉን በጣም ወሮታል። በጣም እንባ በእንባ ነው ህዝቡ። በጣም በጣም በቃ የራሱ ሞተብኝ ብቻ አይደለም ሰው እያየ ያለው፣ በቃ ያለውን ሬሳ እያየ ነው። በጣም እኔ እያየሁ አሁን still ነው እያየሁ ነው እያወራችሁ ያለው። ምን ብዬ ልንገራችሁ? የሰው ልጅ ህይወት እንደዚህ ሲሆን እኔ መጀመሪያ ጊዜ ማየቴ ነው በህይወት ውስጥ እና አሰቃቂ ሁኔታ ነው እየተከናወነ ያለው።
በዚህ ዕለት ከደረሰው የሞት አደጋ በኋላ ባሉት ተከታታይ ቀናት በአብዛኞቹ መንደሮች ሰዎች ተሰብስበው ለቀብር ወጥተው ነበር። የሮይተርስ ዘጋቢ ተስፉ ታደሰ ብሩ በተባለ ሟች ወጣት የቀብር ስነ ስርዓት ላይ ተገኝቶ ነበር። እናቱንም አነጋግሯቸው ነበር።
ምን ልናገረው? ምን ልናገረው? እንደው ምን ልናገር? በሰላም ነው ከኔ ጋር የሄደው። ልጄን እፈልጋለሁ ብሎ ነበር ካጠገቤ የሄደው። እዛ እንደሚሄድ አልነገረኝም። እዛው ተደፍቶ ሬሳው መጣልኝ። እኔ እናት ልደፋ ተደፍቶ ቀረ። ተስፉ ልጄ፣ ተስፉ ልጄ።
ልክ የዛሬ ዓመት በኢሬቻ በዓል ላይ በተከሰተው አደጋ የሞቱት ወጣቶች መንግስት በመረጋገጥ ነው ብሎታል። የሞቱትም 52 ሰዎች ናቸው ማለቱ ይታወሳል። በሀገር ውስጥ የሚገኙ ተቃዋሚ ፓርቲ መሪዎች በበኩላቸው በጥይት በመረጋገጥና በአስለቃሽ ጭስ የተገደሉ ናቸው በማለት የሟቾችን ቁጥር ከ600 በላይ ገምተውት ነበር። በዕለቱም በቦታው የነበሩና በዓይን እማኝነት ያነጋገርናቸው የተለያዩ ሰዎች በአስለቃሽ